እስራኤል ራፋህን የማፈራረስ ሂደቷን የጀመረች ሲሆን የጋዛ ሰዎችን በኃይል የማዘዋወር ተግባር ዝግጅት ላይ መሆኗን የሚያሳይ ነው ተብሏል። የሳተላይት መረጃዎች ራፋህ እየፈራረሰች መሆኗን እያሳዩ ሲሆን ይህም እስራኤል የጋዛ ሕዝብን ወደ ስፍራው ከመውሰዷ በፊት የሰብአዊ ከተማ በደቡብ ጋዛ እየገነባች መሆኑን ያሳየ ሆኗል። የእስራኤል መከላከያ ሚኒስተር 600,000 ሰዎችን አሁን ካሉበት በማንሳት ለማዘዋወር ውጥን እንዳለው ይናገራል። ይህም የእገታ ካምፕ በአካባቢው መገንባት ተደርጎ ተወስዷል። እስራኤል ይህንን ተግባሯን ወደ ደቡባዊ ጋዛ በማስፋፋት የሰርጡን ነዋሪ በሙሉ ለማስፈር ውጥን እንዳላት ተነግሯል። እስራኤል በጋዛ የሚኖሩ ፍልስጤማውያንን ወደ ሌላ ቦታ የማዘዋወር ውጥኗን ለማሳካት እየሰራች ነው። የሳተላይት ምስሎች እንደሚያሳዩት እስከ ፈረንጆቹ ነሐሴ 4 2025 በራፋህ የፈረሱ ህንጻዎች 12,800 መድረሳቸውን እና በሚያዝያ 4 2025 ከነበረው 15,800 እድገት ማሳየቱን የተባበሩት መንግስታት ድርጅት ማዕከል መረጃ ይጠቁማል። ይህ ማለት 12,800 ህንጻዎች ከሚያዝያ መጀመሪያ እስከ ሐምሌ መጀመሪያ መፍረሳቸውን የሚያሳይ ሲሆን የማፍረስ ተግባሩ በፍጥነት እየተከናወነ መሆኑን ያሳያል። እስራኤል በራፋህ የማፍረስ ግፊቷ ተጠናክሮ መቀጠሉን ያመላክታል። እስራኤል ፍልስጤማውያንን ከጋዛ እንዲለቁ መደረጉ ሐማስም ይጠፋል በሚል ከአካባቢው ማስለቀቅ ትፈልጋለች። የአሜሪካው ፕሬዝዳንት ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብጽና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። የተጠቀሱት ሀገራትም የፕሬዝዳንቱን ሀሳብ የተቃወሙ ሲሆን ከፍተኛ ሰብአዊ መብት ጥሰት ጋር አነጻጽረውታል። የፕሬዝዳንት ትራምፕ እቅድ እንደሚያመለክተው ፍልስጤማውያን በጊዜያዊነት ከሚኖሩበት የማስወጣትና የመልሶ ግንባታ ስራው ሲጠናቀቅ እንዲመለሱ ነው። የእስራኤል መከላከያ ሚኒስተር እስራኤል ካትስ ለሪፖርተሮች እንደተናገሩት 600,000 ፍልስጤማውያን በባህር ዳርቻ በአልማዋሲ አካባቢ የሚኖሩ ወደ ራፋ ይዘዋወራሉ ብለዋል። ቦታው አዲሱ ሰብአዊ ከተማ ብለው የጠሩት ሲሆን ፍልስጤማውያን 60 ቀናት የሚቆዩበት ይሆናል ብለዋል። ካትዝ እንደተናገሩት የጋዛ ሰብአዊ ዜጎች በሙሉ ከ2 ሚሊዮን በላይ ሕዝብ ወደ ደቡባዊ ከተማ እንዲሰፍር ይደረጋል ብለዋል። በአሜሪካ የሚደገፈው የሰፈራ ፕሮግራም ፕሮፖዛል የሰብአዊ ዝውውር የጋዛ ነዋሪዎች በጊዜያዊነት የሚኖሩበት መሆኑን በዝርዝር የሚያሳይ ነው። አሜሪካ የጋዛ መልሶ ግንባታን ከአጋር ሀገራት ጋር እንጂ ብቻዋን እንደማታከናውንም አብራርታለች። የአሜሪካ አጋር እስራኤል በጋዛ ላለፉት 16 ወራት በፈጸመችው ድብደባ ከ47,000 በላይ ፍልስጤማውያን ተገድለው ከ100,000 በላይ የሚሆኑት ቆስለዋል። የመንግስታቱ ድርጅት የሳተላይት ምስሎችን በመጠቀም በተደረገው ምርመራ የጋዛ 69% ቤቶችና ህንጻዎች ወድመዋል አሊያም ጉዳት ደርሶባቸዋል ሲል ድምዳሜ ላይ መድረሱን ሮይተርስ ዘግቧል። ከ245,000 በላይ ቤቶች የፈራረሱባትን ጋዛ መልሶ ለመገንባት በጥቂቱ 15 ዓመታት ሊፈጅ ይችላል መባሉም ይታወሳል። ፕሬዚዳንት ትራምፕ ያቀረቡት እቅድ ፍልስጤማውያንን በጊዜያዊነት ከቀያቸው የማስወጣትና የመልሶ ግንባታ ስራው ሲጠናቀቅ ወደ መመለስ መሆኑንም አንስተዋል። የትራምፕ እቅድም በጋዛ መልሶ ግንባታ ሰበብ ፍልስጤማውያንን ሀገር አልባ የማድረግ ዓላማ ያለው ነው የሚሉ ፍልስጤማውያን ተቃውሟቸውን እየገለጹ ነው። ፍልስጤማውያን ከጋዛ አውጥቶ ሌላ ቦታ ማስፈር ጽኑ ተቃውሞ ሲፈጥር የቆየ ሲሆን ይህንኑ ለማርገብ በምድራቸው ሌላ ማቆያ መገንባት አስፈልጓል። ፍልስጤማውያን በፈቃደኝነት ከጋዛ መነሳት ስለማይፈልጉ እስራኤል በኃይል ራፋን በማፍረስ ወደዛው ማስፈር እንዲቻል እየሰራች ትገኛለች።